ዕለተ አርብ መስከረም 10 ቀን 2017 ዓ.ም። ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ የሚደርሰው የቀን ዜናችን ተጀምሯል። ዜናውን እየመራሁ ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። ቀዳሚ ወዳደረግነው ዜና አለፍን። ተርኬ ኢትዮጵያና ሶማሊያን በተናጥል በማናገር ሶስተኛ ዙር ሽምግልናው ልትቀጥል መሆኑ ተሰማ። በኢትዮጵያና በሶማሊያ መካከል የተፈጠረውን አለመግባባት በማሸማገል መፍትሄ እንዲገኝ በሁለት ዙር የሞከረችው ተርኬ ጥረቷ ከአገሪቱ ጋር በተናጥል ልትቀጥል መሆኑን ማስታወቋን ዓለም አቀፍ የመገናኛ ብዙኃን ዘግበውታል። የተርኬ የውጭ ጉዳይ ሚኒስትር ሀካን ፊዳን እንዳስታወቁት ኢትዮጵያ ከሶማሊላንድ ጋር በተፈራረመችው ስምምነት ምክንያት የተፈጠረውን የአፍሪካ ቀንድ ውጥረት ለማርገብ ሶስተኛ ዙር ንግግር ከሀገራቱ ባለስልጣናት ጋር በተናጥል ለማካሄድ አቅዳለች። ከኢትዮጵያና ከሶማሊያ ጋር የቀረበ ግንኙነት ያላት ተርኬ በሁለቱ ሀገራት መካከል አለመግባባት መፈጠሩን ተከትሎ ወታደራዊ ትብብርን ጨምሮ በበርካታ ዘርፎች በጋራ ለመስራት የሚያስችላትን ስምምነት ላይ መድረሱ ይታወሳል። በተመሳሳይ ተርኬ ለዓመታት የዘለቀ የምጣኔ ሀብት እንዲሁም ወታደራዊ ትብብር እንዳላቸውም ይታወቃል። ባለፈው ዓመት ታህሳስ ወር ማብቂያ ላይ ለኢትዮጵያ የባህር መተላለፊያ ጠረፍን በምላሹ ነጻ አገርነቷን ላወጀችው ለሶማሊላንድ የአገርነት እውቅናን ያስገኛል የተባለው ስምምነት አዲስ አበባ ላይ ከተፈረመ በኋላ ሶማሊያ ተቃውሟን መግለጿ ይታወሳል። ኢትዮጵያ በፈረመችው የመግባቢያ ሰነድ አማካይነት ሉዓላዊነቷን እንደ ጣሰች የከሰሰችው ሶማሊያ ከኢትዮጵያ ጋር ውዝግብ ውስጥ የምትገኘው ግብፅን ጨምሮ ከተለያዩ አገራት ጋር የትብብር ስምምነቶችን በመፈራረም በኢትዮጵያ ላይ ጫና ለማሳደር ስትጥር ቆይታለች። ኢትዮጵያ በበኩሏ ከሶማሊላንድ ጋር በደረሰችው ስምምነት የማንንም ሀገር ጥቅምም ሆነ ሉዓላዊነት አለመጣሷን ስትገልጽም ቆይታለች። በቀጠናው ላይ የሚቃጡ ስጋቶችንም በዝምታ እንደማትመለከት ስትገልጽም ቆይታለች። በአማራ ክልል ለ2017 ዓ.ም የትምህርት ዘመን ይመዘገባሉ ተብሎ ከታቀደው 7 ሚሊዮን ተማሪዎች ውስጥ እስካሁን የተመዘገቡት 1.5 ሚሊዮን ተማሪዎች ብቻ መሆናቸው ተገለጸ። ክልሉ የ2017 የትምህርት ዘመን ትምህርት ባሳለፍነው ማክሰኞ መስከረም 7 ቀን 2017 ዓ.ም አስጀምሯል። ሆኖም ለዘንድሮ የትምህርት ዘመን እስካሁን የተመዘገቡት ተማሪዎች 21% ገደማ ያህሉ ብቻ መሆናቸውን የክልሉ የትምህርት ቢሮ አስታውቋል። በክልሉ የተለያዩ አካባቢዎች የተገኙ መረጃዎች እንደሚጠቁሙት በ2016 ዓ.ም የትምህርት ዘመን ተዘግተው የከረሙ በርካታ ትምህርት ቤቶች ለዘንድሮ የትምህርት ዘመን እስካሁን ምዝገባ አላከናወኑ። በክልሉ ምዕራብና ምስራቅ ዞኖች በወረዳ ከተሞች ከሚገኙ የአንደኛና የሁለተኛ ደረጃ ትምህርት ቤቶች ውጪ በገጠር ያሉ ትምህርት ቤቶች ምዝገባ አልተካሄደባቸውም። በደቡብ ጎንደር ዞን እንዲሁም በዞኑ መቀመጫ ደብረታቦር ከተማ ውጭ ባሉ ወረዳዎች በአብዛኛው የተማሪዎች ምዝገባ አለመከናወኑም ታውቋል። በሰሜን ጎንደር፣ ማዕከላዊ ጎንደርና ምዕራብ ጎንደር ዞኖችም ቢሆን ታጣቂዎች በሚንቀሳቀሱበት አካባቢዎች ተማሪዎች አልተመዘገቡም። በሰሜን ወሎና ደቡብ ወሎ እንዲሁም ሰሜን ሸዋ ዞኖችም በገጠር የሚገኙ በርካታ የአንደኛ ደረጃ ትምህርት ቤቶች እስካሁን ምዝገባ አላከናወኑ። የክልሉ መንግስት በገጠር የሚገኙ ትምህርት ቤቶችን ለማስጀመር ፈተና የሆነበት መምህራን ስለሚታገቱ ነው ተብሏል። በጎጃም በሚገኙ አንዳንድ የገጠር ትምህርት ቤቶች መምህራን በጸጥታ ኃይሎች ታጅበው ምዝገባ ለማከናወን ሙከራ አድርገዋል። ሆኖም ወላጆች ልጆቻቸውን ወደ ትምህርት ቤት ለመላክም ሆነ መምህራን ስራቸውን ለመጀመር የሚያስችል የጸጥታ ሁኔታ አለመኖሩንም ጠቁመዋል። ምዝገባ የተካሄደባቸው በርካት ያሉ የሁለተኛ ደረጃ ትምህርት ቤቶች ደግሞ ምዝገባ ቢካሄድም ትምህርት ላይጀመር ይችላል በሚል ከዚህ ቀደም ለመመዝገቢያ ያስከፍሉ የነበሩትን ገንዘብ አልጠየቁም። በአንጻሩ የክልሉ መንግስት ለመምህራን የቀን አበል በመክፈልና የሚያጅባቸው የጸጥታ ኃይል በመመደብ ምዝገባ እንዲከናወን ጥረት ሲያደርግ እንደቆየም ከአካባቢው የተገኙ መረጃዎች ይጠቁማሉ። ክልሉ ባጋጠመው የጸጥታ ችግር ምክንያት ባለፈው ዓመት የትምህርት ዘመን ከ4 ሚሊዮን በላይ ተማሪዎች ሙሉ ዓመቱን ሳይማሩ አሳልፈዋል። ከ3 ዓመት በፊት ለግብርና ማቀነባበሪያ ኢንዱስትሪዎች ኃይል ለማቅረብ በእቅድ ተይዘው የነበሩ ፕሮጀክቶችን በተያዘው በጀት ዓመት ለማስጀመር እየተሰራ መሆኑን የኢትዮጵያ የኤሌክትሪክ ኃይል አስታውቋል። በተቋሙ የኃይል ማስተላለፊያ መስመሮችና ማከፋፈያ ጣቢያዎች ግንባታ ዘርፍ የአፈጻጸም ክትትልና ቁጥጥር መመሪያ ዳይሬክተር አክሊሉ ታረቀኝ እንደገለጹት ለደብረ ማርቆስ፣ ቡሬ፣ ገንደ አርባ፣ ወይናታና ጎንደር፣ ዳንሻ፣ ሁመራ፣ ባእከል የግብርና ማቀነባበሪያ ፋብሪካዎች ኃይል የሚያቀርቡ ፕሮጀክቶችን ለመገንባት የሚያስፈልገው የውጭ ምንዛሬ ባለመገኘቱ ፕሮጀክቶቹ በተያዘላቸው ጊዜ ሳይጀምሩ ቆይቷል። የውጭ ምንዛሬ እጥረት ተቋሙ በእቅድ የያዛቸውን ስራዎች እንዳያከናውን እንቅፋት ሆኖበት መቆየቱን አስታውሰው በአሁኑ ወቅት የፕሮጀክቶችን ግንባታ ማስጀመር የሚያስችል የውጭ ምንዛሬ መገኘቱንም አስታውቋል። በተያዘው በጀት ዓመት የደብረ ማርቆስ፣ ቡሬ፣ ገንደ አርባ፣ ወይናታ የግብርና ማቀነባበሪያ ኢንዱስትሪዎች የኃይል አቅርቦት ፕሮጀክትን ለመጀመር እየተሰራ ነው ብለዋል። አሁን በተገኘው የውጭ ምንዛሬ ሶስቱ ፕሮጀክቶች በተያዘው የበጀት ዓመት እንደሚጀመሩ ማረጋገጣቸውን የተቋሙ መረጃ አመላክቷል። የፕሮጀክቶችን ግንባታ ለመጀመር ሲታቀድ ለአራቱም ፕሮጀክቶች 4.83 ቢሊዮን ብር የግንባታ ወጪ ተመድቦላቸው እንደነበረም ነው ያስታወቁት። የተከበራችሁ ውድ ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ከባህር ማዶ ወደያዝነው ዜና አለፍን። የተባበሩት መንግስታት ድርጅት የደቡብ ሱዳን የሽግግር መንግስት ጊዜ በመራዘሙ ቅር እንዳሰኘው አስታወቀ። በሀገሪቱ በተፈጠረ የፖለቲካ አለመረጋጋት በዚህ ዓመት ሊካሄድ ታስቦ የነበረው ፕሬዝዳንታዊ ምርጫ በፊታችን 2027 እንዲካሄድ ተወስኗል። በዚህም የተነሳ የመንግስታቱ ድርጅት የሽግግር መንግስት ጊዜና የፕሬዝዳንታዊ ምርጫ መራዘሙ እንዳሳዘነው አስታውቋል። በደቡብ ሱዳን የተባበሩት መንግስታት ድርጅት ተልዕኮ ኃላፊ ኒኮላስ ሃይሶም እንዳስታወቁት የደቡብ ሱዳን የሽግግር ጊዜ እስከፊታችን ፈረንጆቹ 2027 እንዲራዘም መደረጉ እንዳሳዘናቸው ገልጿል። ሃይሶም አክለውም የተባበሩት መንግስታት በሀገሪቱ የሽግግር ጊዜ መራዘሙ የሚደግፍ ቢሆንም ይህንን የምናደርገው ግን በእውነተኛ ጸጸትና ተስፋ በመቁረጥ ነው ብለዋል። የደቡብ ሱዳን ከቅርብ ዓመታት ወዲህ ብዙ ተግዳሮቶችን እየተጋፈጠች መሆኗ የሚታወቅ ሲሆን ይህም የሰላም እጦት፣ ከፍተኛ የኢኮኖሚ ችግርና የጎርፍ መጥለቅለቅና መሰል ችግሮች መከሰታቸው ታውቋል። በደቡብ ሱዳን የአፍሪካ ህብረት ተልዕኮ ከፍተኛ የፖለቲካ ኦፊሰር በሀገሪቱ የሽግግር ጊዜ መራዘሙ ድጋፍ ሰጥቷል። ለዚህም ምክንያት ብለው ያስቀመጡት አስቸጋሪ ማህበራዊ፣ ኢኮኖሚያዊ ሁኔታዎች፣ ብልሹ የምርጫ ኮሚሽን መፈጠርና በጸጥታው ዘርፍ በቂ ዝግጅት አለመኖሩን ተናግሯል ሲል የዘገበው አፍሪካ ኒውስ ነው። በመጨረሻም በሂዝቦላ ላይ የተፈጸመው የኤሌክትሮኒክስ ጥቃት በቀጠናው አዲስ ውጥረት መፍጠሩ ተሰማ። በሊባኖስ ታጣቂ ቡድን ሂዝቦላ ላይ ያነጣጠረው መገናኛ ሬዲዮና የኤሌክትሮኒክስ መሳሪያ ጥቃት በመካከለኛው ምስራቅ ቀጠና አዲስ ውጥረት መቀስቀሱ ተገልጿል። በሊባኖስ ፔጅራና ዎኪቶኪ የተሰኙ ሄዝቦላ በብዛት የሚጠቀማቸው የመገናኛ መሳሪያዎች መፈንዳታቸውን ተከትሎ ከ20 በላይ ሰዎች ሲሞቱ ከ3000 በላይ የሚሆኑት ደግሞ ጉዳት ደርሶባቸዋል። ከሞቱት ውስጥ ከ8 በላይ የሚሆኑት የሂዝቦላ አባላት ሲሆኑ በሊባኖስ የኢራን አምባሳደር ሞይታባህ አሚኒ በፍንዳታው አንድ አይናቸውን ማጣታቸው ተሰምቷል። በደህንነት ካሜራዎች የተቀረጹ ምስሎች በሊባኖስ፣ ሶሪያና ቤሩት በእንቅስቃሴ ላይ የነበሩ ሰዎች ሲጠቀሙባቸው የነበሩ የፔጅራና ወኪቶኪ መሳሪያዎች በድንገት ሲፈነዱ ያሳያሉ። ጥቃቱ ፈጽመዋል በሚል የተወነጀለችው እስራኤል እስካሁን ስለ ጉዳዩ ያለችው ነገር አለመኖሩን የተመላከተ ሲሆን ለአሜሪካ ግን በጥቃቱ ዙሪያ ገለጻ ማድረጓ ተጠቁሟል። በአንጻሩ የሊባኖስ የደህንነት ምንጮች የእስራኤል የስለላ ተቋም ሞሳድ በኤሌክትሮኒክስ መሳሪያዎች ላይ በቀላሉ የማይመረመርና ኮድ የሚቀበል ፈንጅ ቀብሮ ነበር ሲሉም ወንጅሏል። የምርቶች ባለቤት የሆኑት የታይዋኑ ጎልድ አፖሎ ኩባንያ በበኩሉ ከፍንዳታው በስተጀርባ እጁ እንደሌለበት ገልጾ የፔጅራና ወኪቶኪ ምርቶች መቀመጫውን ቡዳፔስት ባደረገው የኢቢኤስ ኩባንያ የተመረቱ መሆኑ አስታውቋል። ይሁን እንጂ ኩባንያው ይህን ያለው የሂዝቦላ ቁጣን ለማብረድና የኤሌክትሮኒክስ ምርቶቹ ከገበያ እንዳይወጡ በመስጋት ነው መባሉን አረብ ኒውስ ዘግቧል። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የቀን ዜናችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ጤና ይስጥልኝ።